ጤና ይስጥልን ውድና የተከበራችሁ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ በምሳ ሰዓቱ የስፖርት የመረጃ ሰዓታችን ላይ ተገናኝተናል። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን እንደተለመደው የተለያዩ የዝውውር ጉዳዮችን የተመለከቱ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ውድ ቤተሰቦቻችን፣ ቪዲዮአችንን like ቻናላችንን ደግሞ subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉም በአክብሮት እንጋብዛለን። በዛሬ ፕሮግራማችን እንደተለመደው የተለያዩ ሀሳቦችን እናነሳለን። ትልልቆቹ ክለቦች አርሰናልን፣ ማንቸስተር ዩናይትድን፣ ቸልሲን፣ ሊቨርፑልን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮች፣ የዝውውር ጉዳዮች እየወጡ ይገኛሉ። እነሱን በቅደም ተከተል ወደ እናንተ የምናደርስ ይሆናል። ቆይታችሁን ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። አብራችሁን ቆዩ። ከመሸጋገሪያው በኋላ ተመልሰን እንመጣለን። ኤንዞ ማሬስካ ሬናቶ ቬጋ ከስታምፎርድ ብሪጅ መውጣት ጋር በተያያዘ ምንም ነገር እንደሌለን የተናገሩት፣ ለሬናቶ ቬጋ አዲስ ስምምነት እንዳለ እኔ አላውቅም። ትናንትና እሱ ከኛ ጋር ልምምዶችን እየሰራ ነበር። ዛሬም ከኛ ጋር እዚህ ይሆናል። በአሁኑ ጊዜም እንግዲህ እሱ ከኛ ጋር ያለ ተጫዋች ነው። የሆነ ነገር ከተከሰተ አብረን እናያለን። እኔ ማለት የምችለው ነገር ግን ቢኖር ከባትሴል ገዝተነዋል። የተለያዩ ቦታዎችም ተጫውተዋል። ይህ በህይወቱ የመጀመሪያ ጊዜ ብሔራዊ ቡድኑን እንዲቀላቀል ያስቻለበት ቦታ ነው። በቦታው ባይጫወትም ለብሔራዊ ቡድኑ እየተጫወተ ነው። ይህ ማለት በተጫወተበት ቦታ ላይ ጥሩ መስራት ይችላል። በዚህ አጋጣሚ የ21 ዓመቱ ተጫዋች ቸልሲን ተቀላቅሎ በአራትና በአምስት ቦታዎች መጫወት የቻለ ሲሆን እንግዲህ ይህም ወደ ብሔራዊ ቡድኑ እንዲቀላቀልም እድል ሰጥቶት ነበር። ስለዚህም በዚህ በጣም እንኮራለን ሲል ነው ኤንዞ ማሬስካ እንዲህ የተናገረው። አክሰል ዲሳሲ፣ ክሪስቶፈር ኢንኩንኩ፣ ሬናቶ ቪዬጋ፣ ቤን ቺልዌል፣ ካርኒ ቹኮሜካ እና እንዲሁ ሴሳሬ ካይሴዶ ሁሉም በዚህ የጥር የዝውውር መስኮት ግን ቸልሲን መልቀቅ የሚፈልጉ ተጫዋቾች ወይም ደግሞ መልቀቅም የሚችሉ ተጫዋቾች እንደሆኑ ፋብሪዚዮ ሮማኖ መረጃውን አጋርቷል። ቸልሲዎች በጥር ካርኒ ቹኮሜካን በውሰት ለመልቀቅ በሮቹን እንግዲህ ክፍት እንዳደረገ ይነገራል እና አሁን ላይ በሙሉ ደሞዙን የሚሸፍን በውሰት ፕሮፖዛልን በመቀበል ዝግጁ ነው። ልክ እንደ ሬናቶ ቪዬጋ ሁሉ ቦሩሲያ ዶርትመንድም በካርኒ ቹኮሜካ ላይ ስምምነት ላይም በንቃት እየሰሩ እንደሚገኙ መረጃዎች ያሳያሉ። አክሴል ዲሳሲ አሁን ላይ ከቸልሲ መልቀቅ ስለሚችል ከቸልሲ ቡድን ስብስብ ሊወጣ እንደሚችል ወይም ደግሞ ከዝርዝር ውጭ ሊሆን እንደሚችል ይጠበቃል። በጥር ተጫዋቾች የዝውውር መስኮት አንዳንድ ክለቦች ተጫዋቹ ላይ ፍላጎት አሳይተዋልና ቼልሲዎችም ለዝውውሩ ክፍት ናቸው እየተባለ ነው የሚገኘው። ፋብሪዚዮ ሮማኖ ስለ ሻቪ አሎንዞ ሀሳቡን ሰጥቷል። ፍሎሬንቲኖ ፔሬስ ከረጅም ጊዜ ጀምሮ ከሻቪ አሎንዞ ጋር ጥሩ ግንኙነቱ እንዳላቸው ይነገራል። የቀድሞ ተጫዋቻቸውም እንደሆነ ይታወቃል እና ሻቪ አሎንዞ በማድሪድ የአሁን ወይም ደግሞ የየካቲት ርዕሰ ጉዳይ አይሆንም። ነገር ግን በእርግጠኝነት ለቀጣዩ ዓመት ግን አዲሱ የሪያል ማድሪድ አሰልጣኝ ሊሆን የሚችልበት እድል ግን ሰፊ ነው ሲል ነው ፋብሪዚዮ ሮማኖ መረጃውን እያጋራም የሚገኘው። ሪያል ማድሪድ በዚህ season በአንጌ ፖስቴኮግሉ ስር በአማራጭ የመሀል ሜዳ ተጫዋች ሆኖ ያስደነቀው የቶትንሃሙን አማካይ አርቺ ግሬይ ለማስፈረም 50 ሚሊዮን ዩሮ ዋጋ ለማቅረብም በዝግጅት ላይ እንደሆነ የሚነገር መረጃም እንዲሁ እየወጣ ይገኛል። ሪያል ማድሪድ በጥር ተጫዋቾች የዝውውር መስኮት ላይ ያለው አቋምም አሁን ግን አልተለወጠም። ምንም አይነት ፊርማን በዚህ የጥር የዝውውር መስኮት እንደማያደርጉ ነው ዘገባዎች እያሳዩ የሚገኙት። አንዳንድ የሪያል ማድሪድ ተጫዋቾች በካርሎ አንቸሎቲ ደስተኛ አይደሉም የሚሉ መረጃዎች እየወጡ ነው። በሪያል ማድሪድ ውስጥ ያሉ አንዳንድ ሰዎች ፍሎሬንቲኖ ፔሬዝ ለቡድኑ የቅርብ ጊዜ ውድቀትም ተጠያቂ እንደሆነ ያምናሉ። በዝውውር ገበያው ቡድኑ የተሻለ እንቅስቃሴ በቂ እንቅስቃሴ እንግዲህ አላደረገም ብለው ያምናሉ። ሪያል ማድሪድ ውስጥ ያሉ ምንጮች ቡድኑ እንግዲህ አካላዊ ድካም እንደተሰማውም ነው የሚናገሩት። ሬሌቮ ነው ይህንን መረጃ እያወጣ የሚገኘው። ሬሌቮ መረጃውን ያጠናክርና ሪያል ማድሪድ ካርሎ አንቸሎቲን በአንድ ወቅት ለማሰናበት ከወሰነ ጊዜው ግን አሁን አይደለም፣ ተተኪው ዚዳንም አይሆንም፣ ነገር ግን ክረምት ላይ ሌላ አሰልጣኝ የማምጣት እድላቸው ሰፊ ነው ሲል ነው ሬሌቮ መረጃውን ያጋራው። ማንቸስተር ሲቲ አንድሪያ ካምቢያሶን በቅርበት መከታተሉን ቀጥሏል። የግራ መስመር ተጫዋቹ በፔፕ ጓርዲዮላ ፍላጎትም ይደሰታል። ካምቢያሶ ለዩቬንቱስ በጣም አስፈላጊ ተጫዋች ነው። እስካሁን ድረስ በክለቦቹ መካከል ምንም አይነት ግንኙነት እንዳልተደረገም ጭምር ነው መረጃዎቹ እያሳዩ የሚገኙት። ካይል ዎከር ከኤሲ ሚላን የአንድ ዓመት ተኩል ኮንትራት እስከ ሰኔ 2026ም ለመፈራረም ዝግጁ ነው። ካይል ዎከር በሚላን በአንድ የውድድር ዘመንም 3 ሚሊየን የሚከፈለው ይሆናል። ለሌላ የውድድር ዘመንም የማራዘም አማራጭ አለው። እንግዲህ ሚላኖች ማንቸስተር ሲቲ ካይል ዎከርን በነፃ ዝውውር እንዲለቅ እያሳመነ ሲሆን ካይል ዎከር ለዝውውሩም ግፊት ያደርጋል ተብሎ ነው የሚጠበቀው።
ማንቸስተር ሲቲዎች ለቪቶር ሬስ የመክፈቻ ጥያቄያቸውን እንዲያሳድጉ ተነግሯቸዋል። ሲቲዎች የ19 ዓመቱን ተጫዋች ለማስፈረም የተከላካይ መስመራቸውን ለማጠናከር ይፈልጋሉ። ነገር ግን የመጀመሪያ ጥያቄያቸው በፓልሜራስ ውድቅ ተደርጓል። የክለቡ ፕሬዝዳንት ሌላ ፔሬራ ለግሎቦ ስፖርት እንደተናገሩት ከሆነ ከማንቸስተር ሲቲ በይፋ የቀረበ ሀሳብ ነበር፣ ነገር ግን እየተነጋገረን ነው። ስለ መጠኑ አልናገርም። ሲቲዎች ፓልሜራስ የሚፈልገው ደረጃ ላይ አልደረሱም። ተጫዋቹን ለመሸጥም አንቸኩልም። ቪቶር አሁንም ቢሆን የረጅም ጊዜ ውል አለው፣ እየተነጋገርን ነው። እናም ደግሞ ለፓልሜራስም ለተጫዋቹና ለማንቸስተርም ጥሩ ዋጋ ከደረሰ ዝውውሩን እንቀበላለን። አሁን ላይ ግን ምንም የተለወጠ ነገር የለም ሲል ነው የገለጸው። ማንቸስተር ዩናይትዶች የ22 ዓመቱን የክንፍ መስመር ተጫዋች ኔን ዶርጌልስን ከአርቢ ላይፕዚሽ በጥር የዝውውር መስኮት ወይም በክረምት ለማስፈረም አማራጭ ዝርዝር ውስጥ አድርገውታል። የአፍሪካ ዜግነት ያለው ማሊያዊው ተጫዋች የክንፍ መስመር ተጫዋች እንደሆነ ይነገራል። በማንቸስተርም ክትትል እየተደረገበት ሲሆን በዋጋውና አንዳንድ ነገሮችም ለማወቅ የመጀመሪያ ንግግሮች ተካሂደዋል። ማንቸስተር ዩናይትዶች የመጨረሻ ውሳኔ ከማድረጋቸው በፊት እንግዲህ በዚያ ምርጫ ላይ መስራታቸውንና ከውስጥም መወያየታቸውን አሁንም እንደቀጠሉ ጭምር ነው የሚነገረው። ብሩኖ ፈርናንዴስ ይናገራል። ባለፈው የውድድር ዘመን ያገኘነውን የኤፍኤ ካፕ ዋንጫ ድልን ለመድገም ከፈለግን ምርጥ ቡድኖችን ማሸነፍ እንዳለብን እናውቃለን። እሁድም ያደረግነው ያንን ነው ሲል የተናገረው ብሩኖ። ናፖሊ ለማንቸስተር ዩናይትዱ አሊሃንድሮ ጋርናቾን ጨምሮ ተጨማሪ 38 ሚሊዮን ፓውንድን አቅርበዋል። ዩናይትዶች ከክንፍ ተጫዋቹ ግን 60 ሚሊዮን ፓውንድ ወይም 50 ሚሊዮን ፓውንድ አካባቢ ከዛ በላይ ይፈልጋሉ ነው የሚባለው። ጋርናቾ የአንቶኒዮ ኮንቴ የመጀመሪያ ምርጫ የክንፍ መስመር ተጫዋች ነው። ዩቬንቱስም አሌሃንድሮ ጋርናቾን ግምት ውስጥ እያስገቡት ይገኛሉ ሲል ነው አልፍሬዶ ፔዱላ መረጃውን ያጋራው። ዲየጎ ሊዮን በማንቸስተር ዩናይትድ የሚያቆየውን የ4 ዓመታት ኮንትራት ይፈራረማል። ዩናይትዶችም ዲየጎ ሊዮንን ለመገምገም በዚህ ክረምትም በውድድር ዓመቱ እንግዲህ በቅድመ ውድድር ዘመንም ለመጠቀም እቅዶች እንዳላቸው ጭምር ነው የሚነገረው። ኮቢ ማይኑ በሳምንት 200 ሺህ ፓውንድ የሚያስገኝለትን አዲስ ኮንትራት እንደሚያገኝ ተስፋ አድርጎ እየተንቀሳቀሰ ነው። ነገር ግን ማንቸስተር ዩናይትዶች በዚህ የዝውውር መስኮቱም ሆነ በክረምቱ ክለቡን እንደማይለቅም እርግጠኞች እንደሆኑ ነው የሚነገረው። ታይለር ማላሺያ ጥሩ ዋጋ ከተገኘለት በዚህ ወር በማንቸስተር ዩናይትድ ላይቆይ እንደሚችል መረጃዎች ያሳያሉ። ዩናይትድ ግዴታ ባለበት የውሰት ውልም ቢሆን እንግዲህ በጥር ለመልቀቅም ዝግጁ ከሆኑ ተጫዋቾች መካከል አንደኛው ነው ታይለር ማላሺያ። ማንቸስተር ዩናይትድ የአልቫሮ ፈርናንዴስ ካሬራስን የውል ማፍረሻውን ለመክፈል እያመነቱ ነው። አሰልጣኝ ሩበን አሞሪም የግራ እግር ተጫዋች ወደ ቡድኑ ማከል ይፈልጋሉ። እናም የቤኔፊካው ኮከብ የዝውውር ኢላማ አድርጓል። ሆኖም ግን ማንቸስተር ኢቭኒንግ ኒውስ ዩናይትዶች የ25 ሚሊዮን ፓውንድ ክፍያ ከፍለው ማምጣት እንደማይችሉ ነው እየተናገረ የሚገኘው። የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ቶማስ ኩዣክ አንድሬ ኦናና በዚህ ወር ክለቡን እንደሚለቅ አያስብም። ኩዣክ ሲናገር በማንቸስተር ዩናይትድ በጥሩ ሁኔታ እየተላመደ ነው። እሱን በእግሩ በመጫወት በጣም ጥሩ ነው። እናም ሩበን አሞሪምም እንግዲህ ተጫዋቹን ለመልቀቅ የሚፈልግበት ጊዜ በዝርዝር ውስጥ የመጀመሪያ የተቀመጠ ተጫዋች አይመስለኝም። ስለዚህም እንደሚቆይ ተስፋ አደርጋለሁ። እንደዛም እንደሚሆን ነው የምጠብቀው ሲል የተናገረው የቀድሞ የማንቸስተር ዩናይትድ ግብ ጠባቂ የነበረው ኩዣክ ነው ይህንን ሀሳብ የሰጠው። ዩቬንቱስ አልቤርቶ ኮስታን ከቪቶሪያ ጉመሬሽ ለማስፈረም ተስማምቷል። ዩቬንቱስ ለዝውውሩ እስከ 15 ሚሊዮን ዩሮ ጥቅል ተጨማሪ ጨምሮ ይከፍላል። ፖርቱጋላዊው የቀኝ ተመላላሽ በረጅም ጊዜ ውልም ተስማምቷል። እናም በዚህ ሳምንትም ለሕክምና ምርመራ እንዲሁ ደግሞ ኮንትራቱንም ለመፈረም ወደ ጣሊያን ይበራል ተብሎ ተነግሯል። ዩቬንቱስ የዳኒሎን ውል ሊያቋርጥም ተቃርቧል ሲል ዲማርሲዮ እንዲሁ ዘግቧል። የሮናልድ አራውሆንም በተመለከተ ወደ ዩቬንቱስ የሚያደርገው ዝውውር በኢኒጎ ማርቲኔዝ ጉዳት ምክንያት ለጊዜው መቋረጡ ተነግሯል። ኢኒጎ ማርቲኔዝ ለረጅም ሳምንታት ከሜዳ ይርቃልና ሮናልድ አራውሆ ከቡድኑ የመልቀቅ ዕድሉ ጠባብ እንደሆነ ነው አሁን ላይ እየተገለጸ የሚገኘው። ዩቬንቱሶችና ቶተንሃም ራንደል ኮሎ ሙአኒንም ለማስፈረም ከፓሪስ ሳን ዠርሜን ጋር ትናንትና በድጋሚ ንግግሮችን አድርገዋል። ማንቸስተር ዩናይትድ ባለፈው ሳምንት ደውለው ስለ ሁኔታው መረጃ ጠይቀው ነበር። ነገር ግን የማርከስ ራሽፎርድ መልቀቅ ቁልፍ ጉዳይ ነው። ተጫዋቹ ከፓሪስ ሳን ዠርሜን 100% ይወጣል ተብሎ ነው የሚጠበቀው። ዩቬንቱስ ለአጥቂያቸው ተስማሚ ዋጋ ከመጡላቸው ለማዳመጥ ፈቃደኛ እንደሚሆኑ ነው ላጋዜታ ዴሎ ስፖርት እየዘገበ የሚገኘው። ከብዙ ክለቦች ጋር በዱሻን ቭላሆቪች ጉዳይ ላይ የሚገናኙ ግንኙነቶች አሁንም አልተሻሻሉም የሚሉ መረጃዎች ናቸው የወጡት። አስቶን ቪላ ዶይን ማለንን ከቦሩሲያ ዶርትመንድ ለማስፈረም ተስማምቷል። ሁለቱ ክለቦች በ23 ሚሊዮን ዩሮ እና 3 ሚሊዮን ዩሮ ተጨማሪ ከስምምነት የደረሱ ሲሆን አሁን ዝውውሩ እንዲጠናቀቅም አረንጓዴ መብራት በርቷል። የሕክምና ቀጠሮን ጨምሮ በዚህ ሳምንት ሁሉም ነገር ይጠናቀቃል ተብሎ ነው የሚታሰበው።
አስተን ቪላ የሴልታ ቪጎንም ተከላካይ ኦስካር ሜንጉዌዛንም ለማስፈረም ፍላጎት እንዳለው ፋብሪዚዮ ሮማኖ አረጋግጧል። አስቶን ቪላ በዚህ ሳምንት ስምምነት ማድረግ የሚያስችለውን የላሊጋው ክለብም የውል ማፍረሻን ከከፈለ ብቻ እንደሆነም ነው እየተነገረ የሚገኘው። አርሰናል ኒኮ ዊሊያምስን 60 ሚሊዮን ዩሮ የውል ማፍረሻውን ለመክፈል ፍላጎት አላቸው። የእንግሊዙ ቡድን የተጫዋቹ ዋነኛ ፈላጊ ባርሴሎና እንደ ራፊኒሃ፣ ሌቫንዶስኪ እና ላሚን ያማል ለማጥቃት ክፍሉ መፍትሄ መሆናቸው አርሰናል ባርሴሎናን አሸንፈው ስፔናዊውን ኮከብ እንደሚያስፈርሙትም እምነቱ እንዳላቸው ነው የሚገልጸው። ነገር ግን በዚህ የጥር የዝውውር መስኮት የመሆን እድሉ በጣም ጠባብ ነው። ጆርጂኒሆ አርሰናልን ለመልቀቅ እያሰበ ነው። የጆርጂኒሆ ተወካዮች ከብራዚሉ ክለብ ፓልሜራስ ጋር መነጋገራቸው ተዘግቧል። የአርሰናሉ አማካይ በውድድር ዓመቱ መጨረሻ ኮንትራቱ የሚያልቅ ሲሆን በሰሜን ለንደን አዲስ ውል እስካሁን ድረስ አልተሰጠውም። እንደ ኢኤስፒኤን ዘገባ ከሆነ የጆርጂኒዮ ወኪል ዣኦ ሳንቶስ የብራዚል ክለብ ፓልሜራስን አነጋግሯል። አርሰናል ለ33 ዓመቱ ተጫዋችም የአንድ ዓመት ኮንትራት ለመስጠት ፍቃደኛ ቢሆንም ጣሊያናዊው ግን ረዘም ያለ ኮንትራት እንደሚፈልግ ነው መረጃዎች ያሳዩት። አልናስር ኮንትራቱን ለአንድ ዓመት ለማራዘም ከክሪስቲያኖ ሮናልዶ ጋር ተስማምቷል ሲል የስፔኑ ስፖርት የተባለው የመረጃ ምንጭ አረጋግጧል። በጎንካሎ ሞኔኖ ፊርማ ላይ በሲቪያና በሪቨር ፕሌት መካከል የተደረገው አጠቃላይ ስምምነት እስከ ታህሳስ 2028 ድረስ ይቆያል። ዋጋው 4.5 ሚሊዮን ዩሮ ሲሆን ይህም ተጫዋቹ በኮንትራት ውስጥ የሊጉን ዋንጫ ካሸነፈ 5 ሚሊዮን ዩሮ ሊደርስ እንደሚችልም ነው የሚነገረው። የብራይተኑ ኢቫን ፈርጉሰን እና የማንቸስተር ዩናይትዱ ማርከስ ራሽፈርድ ሁለቱም በውሰት ወደ ዌስትሃም ለመዘዋወርም ግምት ውስጥ የገቡ ሰዎች ናቸው። ብራይተን በዚህ ወር ሁሊዮ ኢንሲሶን መሸጥ አይፈልግም። ይልቁንም ከእሱ ጋር የኮንትራት ማራዘሚያዎች እየተደራደሩ ነው። ስምምነት ላይ ከተደረሰም ሁሊዮ ኢንሲሶ በውሰት ክለቡን መልቀቅ የሚችልበት አጋጣሚዎች ይኖሩታል። ዴቭ ሬንሽ ከሮማ ጋር በመርህ ደረጃ በግል ከስምምነት ላይ ደርሷል። እናም እስከ 2029 ድረስም ኮንትራት ይፈርማል። አያክስ በዚህ መስኮት ሊሸጡት ይወስኑ እንደሆነ ወደፊት የሚታይ ጉዳይ ነው የሚሆነው። ዦን ቴክቶር ስለ ሪያን ቸርኪ ወደ ፓሪስ ሳን ዠርሜን የመቀላቀል ፍላጎት ሀሳቡን ሰጥቷል። ለ2 ወይም ለ3 ዓመታት መልቀቅ ፈልጎ ነበር፣ ነገር ግን ባለፈው ዓመት ወደ ፓሪስ ሳን ዠርሜን መሄድ ፈልጎ ነበር። ወደ ፓሪስ ሳን ዠርሜን በእውነት መሄድ ይፈልጋል የሚል መልእክትም ልኮልኛል። አሁን ላይ ግን ነገሮች እንዴት እየሄዱ እንደሆነ ምንም አይነት ፍንጭ የለኝም ሲል የተናገረው። ናፖሊ በአንድሬ ፍራንክ አንጉዊሳ ብቃትም በጣም ደስተኞች ናቸውና ኮንትራቱን ለማደስ እየሰሩ ነው። ድርድሩ በጥሩ ሁኔታም እየተካሄደ እንደሆነ ነው የሚገለጸው። አማካዩ በናፖሊ ለመቆየትም ቅድሚያ ይሰጣል ተብሎ ይታሰባል። ስፖርቲንግ ሊዝበኖች አንድሪያስ ጋርሺያን ለማስፈረም ከሌቫንቴ ጋር ንግግር ጀምረዋል። ስምምነቱ በ10 ሚሊዮን ዩሮ ገደማ ሊሆን እንደሚችልም ነው የሚታመነው። ሞሐመድ ሳላህ በክረምቱ ወደ ሳዑዲ አረቢያ ለማምራት የገባውን ቃል ለመፈጸም መዘጋጀቱ ተነግሯል። የሊቨርፑል ተጫዋች አሁን ላይ የትኛውን ክለብ እንደሚወክል ለማወቅ እየተጠበቀ ነው። ነገር ግን ምናልባት ወደ ሳዑዲ ሊሄድ እንደሚችል ግን እየተገለጸ ይገኛል። ከሊቨርፑል ጋር ኮንትራቱን እስካሁን ድረስ በይፋ ያራዘመው ነገር የለም። በእርግጥ ሊያራዝም ይችላል የሚሉ መረጃዎች እየወጡ ይገኛሉና የሞሐመድ ሳላህ ጉዳይ እስካሁን ድረስ እልባት ያላገኘ ጉዳይ ነው በሊቨርፑል ቤት። ቫሌንሲያ የቦርንመዙን አሮንን እንግዲህ አስፈርሟል። የላሊጋው ክለብ ቫሌንሲያ የቦርንመዙን ማክስ አሮንሰን እስከ ሰኔ 2025 በውሰት ማስፈረሙን ያረጋገጠው። ሊቨርፑልና ማንቸስተር ዩናይትድ አንቶኒ ሮቢንሰንን ለማዛወር ቢሞክሩም በፉልሃም የዝውውር አቋም እንግዲህ ብስጭት እያጋጠማቸው እንደሆነ ተዘግቧል። ፉልሃም በአሜሪካዊው ኮከብ ላይ ያላቸው አቋም ግልጽ ነን፣ ተጫዋቹን ማጣት አይፈልጉም። እንደ ኢኤስፒኤን ዘገባ ከሆነ ፉልሃም በ2024 ወይም 2025 የውድድር ዘመን አጋማሽ ተጫዋቹን የመሸጥ ሀሳብ እንደሌላቸው ነው የሚነገረው። ፓሪስ ሳን ዠርሜን በዚህ ሳምንት የክቪቻ ክቫራትስኬሊያን ስምምነት ለማጠናቀቅ ተስፋ ያደርጋሉ። ለጆርጂያዊው ዝውውር ከ65 እስከ 75 ሚሊዮን ዩሮ ይወጣል ተብሏል። የፈረንሳዩ ክለብ ከ23 ዓመት ተጫዋቹ ጋርም በግል ከስምምነት መድረስም እንደቻለ ነው የሚነገረው። ቶትንሃሞች ማርከስ ራሽፎርድን በውሰት ለማዘዋወር መደበኛ ያልሆነ ንግግር መጀመራቸው ተነግሯል። እንግሊዛዊው ማንቸስተር ዩናይትድ ለቆ አዲስ ፈተና ለማድረግም እየፈለገ ነው። ዘ ኢንዲፔንደንት እንዳለው ከሆነ ቶትንሃም ሆትስፐርሶች አጥቂውን እስከ ውድድር ዓመቱ መጨረሻ ድረስም በውሰት የማግኘት ፍላጎት እንዳላቸው ገልጸው ስለሱ መምጣትም ጠይቀዋል። የተጫዋቹ ደሞዝ ግን ለሰሜን ለንደኑ ቡድን እንቅፋት ሊሆን ይችላል የሚሉ መረጃዎች ናቸው የወጡት። የሳውዝሃምፕተኑ አለቃ ኢቫን ጁሪች ክለቡ ከሌሎች ኮከቦች ጋር ወይም ክለቦች ጋርም ባለው ግንኙነት ካማላዲን ሱሌይማንን በክለቡ እንዲቆይ አሳስበውታል። በሳምንቱ መጨረሻ ስዋንዚ ሲቲን በኤፍኤ ካፕ ካሸነፉ በኋላ ሲናገርም ጥሩ ተጫዋች ነው ብዬ አስባለሁ። በዚህ ሰዓት ጥሩ ተጫዋቾችን በሳውዝሃምፕተን መቆየት አለባቸው። ለእኔ ሁሉም ጥሩ ተጫዋች እዚህ መቆየት ይኖርበታል ሲልም ነው የሳውዝሃምፕተኑ አለቃ ኢቫን ጁሪች ሀሳባቸውን የሰጡት። ኖቲንግሃም ፎረስት ግብ ጠባቂው ዋይኔ ሄንሴን በክረምቱ ቢለቅም ወደ ክለቡ ግን መመለሱን አረጋግጧል። ሰኞ እንግዲህ ኑኖ ኤስፒሪቶ ሳንቶ በሰጡት ጋዜጣዊ መግለጫ እንደተናገሩት እንዳለመታደል ሆኖ ዌይን ባለፈው የውድድር ዘመን መጨረሻ ላይ ጉዳት አጋጥሞታል። ይህም በስልጠና ሜዳ ላይ ላለው ሰውም ሁሉ ከባድ ነበር። ነገር ግን እሱ ተሻሽሏል። እናም አሁን ላይ እሱ የእኛ ትልቁ አካል ነው። አዲስ ኮንትራት ፈርሟል። እሱን ማግኘታችን አስደሳች ነው። እና እውቀቱን፣ ልምዱን፣ በስራው የሚሄድበት መንገድም እሱን ማግኘት በጣም ጥሩ ነገር ነው ሲልም ነው ኑኖ ኤስፒሪቶ ሳንቶ እንደ የተናገረው። ሌስተር ሲቲ በመጪዎቹ ሳምንታት ተከላካዩን ዎት ፋኤስን ሊለቅ ይችላል። የእንግዲህ ሌስተር ሲቲ የፋይናንስ እንግዲህ ነገሮች እንደሚያሳዩት ከሆነ በ PSR ምክንያት መሸጥ አለባቸው። እናም ቤልጅየም እንደ ቤልጅየም ዘገባ ከሆነ ፌስ ሊሸጥ ከሚችሏቸው ተጫዋቾች መካከል አንደኛው ነው። እስከ 10 ሚሊዮን ፓውንድ የሚከፍል ካለም መልቀቅ የሚያስችል ስምምነት እንዳለ ተዘግቧል። ከተጫዋቹ ጋር የተያዙ ክለቦች መካከልም ላትሲዮ አንደኛው ሲሆን ዎት ፌስንም በ2022 ከሬምስ ሌስተር ሲቲን ከተቀላቀለ ሲሆን ለቡድኑም 101 ጨዋታዎችን ማድረግ ችሏል። ዌስትሃም ዩናይትድ ለሁለተኛ ጊዜ የአልቫሬዝ ጥያቄን ይገመግማል። ሞናኮ የመጀመሪያውን የውሰት ጥያቄ ውድቅ ካደረገ በኋላ አማካዩ ኤድሰን አልቫሬዝን ለማስፈረም ለዌስትሃም ዩናይትድም አዲስ ጥያቄ አቅርበዋል። አልቫሬዝ በ2023 ከአያክስ አምስተርዳም በ35 ሚሊዮን ፓውንድ እንግዲህ ዌስትሃምን መቀላቀሉ ይታወሳልና የፈረንሳዩ ቡድን ፍላጎት አሁንም አለ። እናም ሞናኮዎች በአዲስ ፕሮፖዛል ተመልሰው ሊጠይቁት ይችላሉ ሲል ነው ዴይሊ ሜል የዘገበው። አልቫሬዝ ግርሃም ፖተር አርብ ዕለት እንግዲህ ከአስተን ቪላ ጋር ያደረገው የመጀመሪያ ጨዋታ ከጀመረ በኋላ ዌስትሃም ሁለተኛ ጥያቄውን ለመቀበል ፍቃደኛ መሆን አለመቻሉ መታየት ይኖርበታል ተብሏል። የሮማው ካፕቴን ሎሬንዞ ፔሌግሪኒ የአርሰናል ኢላማ ሆኖ መገኘቱን የጣሊያን ዘገባዎች አመልክተዋል። የጣሊያን ጋዜጣ ላ ሪፐብሊካ እንደገለጸው ከሆነ ሮማ የፔሌግሪኒን ኮንትራት በ2026 የሚያልቅ በመሆኑ የወደፊት ሕይወቱን እየገመገመ ነው። ናፖሊና ኢንተር ሚላን ሁለቱም እንግዲህ አማካዩን ይፈልጋሉ ቢባልም አርሰናልም በውድድር ውስጥ ይገኛሉ። ሎሬንዞ ፔሌግሪኒ በጥር ሮማን የመልቀቅ ዕድሉ ከፍተኛ እንደሆነም ነው የሚገለጸው። የኖቲንግሃም ፎረስቱ አጥቂ ኢማኑኤል ዴኒስ በሻምፒዮንሺፕና በአውሮፓ ክለቦች እየተፈለገ ነው። ስካይ ስፖርት በ18 ወራት ጊዜ ውስጥም ውሉ ለሚያበቃው ለ27 ዓመቱ አጥቂ ኖቲንግሃም ፎረስቶች ጥያቄዎችን እንደሚያዳምጡ ተነግሯል። ውሰትና ቋሚ ዝውውሮችም ተጫዋቹን ለመውሰድ አማራጮች ናቸው። ሮማዎች የአያክሱን የመስመር ተከላካይ ዴቪን ሬንችን ለማስፈረም የመጀመሪያ እንቅስቃሴን አድርገዋል። ኔዘርላንዳዊው በውድድር ዓመቱ መጨረሻ ኮንትራቱ የሚያልቅ ሲሆን ሮማዎች በጥር እስከ 10 ሚሊዮን ዩሮ የሚደርስም ዋጋ ተጫዋቹን ለማስፈረም ዝግጁ ናቸው። በሜጀር ሊግ ሶከር በብራዚል እና በመላው አውሮፓ ባሉ ክለቦች ፍላጎት ምክንያት ሚጌል አልሜሮን ኒውካስል ዩናይትድ ሊለቅ ቅርብ እንደሆነ ዘ ቴሌግራፍ ዘግቧል። ዮሃን ላፖርት በዳኒ ኦልሞ ጉዳይ ለመጀመሪያ ጊዜ ይፋዊ መግለጫን ዛሬ እንደሚሰጡ ተረጋግጧል። በኋላ ላይ እንግዲህ መግለጫ ይሰጣል ተብሎ ነው የሚታሰበው። ሉካ ዮቪች በሰርጂ ኮንሴሳው እቅድ ውስጥ ያልተካተተ ሲሆን ከኤሲ ሚላንም ሊለቅ ነው። ኮንትራቱ በውድድር ዘመኑ መጨረሻ ላይ ይጠናቀቅ ነበር። ሆኖም ግን በጥር ሚላንን ሊለቅ እንደሆነም ነው የተገለጸው። የቀድሞ የቼልሲ የክንፍ መስመር ተጫዋች ዊሊያን ግሪክን ለቆ ወደ ፕሪምየር ሊግ ሊመለስ ይችላል። የ36 ዓመቱ ተጫዋች ከሁለት የእንግሊዝ ክለቦች ጋር እየተነጋገረ እንደሆነ ESPN ብራዚል አረጋግጧል። ኻሜስ ሮድሪጌስ የአውሮፓ እግር ኳስን ለቆ በሜክሲኮ ክለብ ሊዮንን መቀላቀሉ ነው እየተገለጸም የሚገኘው። ውድና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን ቆይታችሁን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ስለነበራችሁ እጅጉን ከልብ አድርገን እናመሰግናለን። በነገው ጠዋት በሚኖረው ደግሞ ፕሮግራማችን የተለያዩ የዝውውር ጉዳዮችን አካተን በድጋሚ የምንገናኝ ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው መልካም ቀን መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው። አክብሮት።